የክረምቱ ሙላት ጎሎ የጠቆረው ደመና ሲገፍና ወደ ቀጣዩ የልምላሜ ተስፋ ሲሻገር መልካም ያልሆኑት ጊዜያትም እንዲያልፉ ላደረገ ፈጣሪ በይቅርታ፣ በሰላም፣ በፍቅርና በአንድነት መንፈስ ምስጋና የሚቀርብበት በዓል ነው ኢሬቻ። የኦሮሞ ሕዝብ ለዘመናት ይህን ታላቅ የምስጋና በዓል በልዩ ድምቀትና ከሌሎች ብሔር ብሔረሰቦች ጋር በጋራ ሲያከብር ቆይቷል።
ወንዝ ላይ ማመን፣ በተራራ ማመን፣ በዛፍ ማመን እንደዚያ ብሎ የተሳሳተ ግንዛቤ ያላቸው አሉ። እሬቻ ግን ይሄ አይደለም። እሬቻ ከአንድ ወቅት ወደ ሌላ ወቅት ሲተላለፍ ስንሸጋገር የሚከበር በዓል ነው። ሽግግር ፍቅር ነው፣ ይቅርታ ነው። ብዙ የኢትዮጵያ ብሔሮች ብሔረሰቦች እየተሳተፉበት ነው። ከሚሴ መጥቶ እዚያ ወለጋ ቤጊ ጋር ካለው ባህል ጋር ነው የሚሳሳመው። የልብስ አለባበስ ይለዋወጣል፣ እየተግባባ ይሄዳል እና ይሄ በኢትዮጵያዊነት የምንኮራበት ጉዳይ መሆን አለበት።
ኢሬቻ ፍቅር፣ ይቅርታ፣ እርቅ፣ አንድነት፣ ሰላም የሚዘመርበት በዓል ነው የሚሉት የቅርስ ጥናት አጥኚ አደራጅ ባለሙያ የሆኑት አቶ ስንታየሁ ቶላ፣ ይህ ደግሞ በሁሉም ብሔር ብሔረሰቦች ውስጥ ያለ እሴት መሆኑን ይጠቅሳሉ። እነዚህን የጋራ የሆኑ እሴቶችንም ከችግር ጊዜ የመውጫና የመሸጋገሪያ ስልቶች አድርገን መጠቀም ይገባል ይላሉ።
ክረምት ኃይለኛ ጎርፍ ይኖራል፣ ኃይለኛ ዝናብ ይኖራል፣ መብረቅ ይወርዳል፣ ነጎድጓድ አለ፣ ወንዝ ይሞላል፣ ሰው ይወስዳል፣ ከብት ይወስዳል። እነዚህ challenge ኦች ናቸው። እነዚህን challenge ኦች እንዴት እንሻገር ነው ከዚያ መማር የሚገባን እሴቶቹ። ይሄ እርቅ፣ ሰላም፣ ፍቅር፣ ይቅርታ በኦሮሞ ባህል ብቻ ውስጥ አይደለም። በሁሉም በብዙዎቹ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህል ውስጥ አለ። ይሄን ባህል አጉልቶ የማውጣት ነው። በጋራ የምንጋራቸውን ነገሮች ብናወጣ ኢትዮጵያን እናሻግራታለን።
የኦሮሞ ሕዝብ ከዓመት ዓመት የኢሬቻን በዓል በድምቀት ሲያከብር ከክረምቱ ጉም ባሻገር ያለውን ብሩህ የሆነ ልምላሜ ተስፋ በማድረግ ነው። በዓሉ በውስጡ የያዛቸው እሴቶችን መለማመድና መተግበር ደግሞ በሽግግር ውስጥ ያለችውን ኢትዮጵያ ወደ ተሻለ ምዕራፍ ለማሸጋገር ልንጠቀምበት የሚያስችል ነው ባይ ናቸው።
ኢትዮጵያ ሽግግር ውስጥ ናት። በሽግግር ዘመን ውስጥ ነው ያለን። በሽግግር ዘመን ደግሞ ብዙ ውጣ ውረድ አለ። እነዚህ ሁሉ አላፊ ናቸው። በኦሮሞ የ world view ውስጥ challenge ናቸው። ከዚያ ማዶ ያለውን ነው ኦሮሞ የሚያየው። ከክረምቱ ዳመና ከክረምቱ ጉም ውጪ ተስፋ ነው የሚታየው፣ ብሩህ ተስፋ ነው። So ይሄን እሴት ስንወስድ በሽግግር ወቅት ውስጥ የሚያጋጥመን ችግሮችን፣ ፈተናዎችን ከዚያ ማዶ ያለውን ብናይ ጥሩ ዘመን ይመጣል ለኢትዮጵያ የምለውን ነው።
የኢሬቻ በዓል የተለያዩ ብሔር ብሔረሰቦች እሴቶቻቸውን እንዲጋሩ እድል የሚፈጥር በመሆኑ ሁሉም በጋራ ወጥቶ ሲያከብር ቆይቷል። ይህን ህብር አጠናክሮ ማስቀጠል ደግሞ ጠንካራ የኢትዮጵያዊነት ስሜትን ለመፍጠር ሚናው የጎላ ነው።
ከአርባ ምንጭ ከታች ጀምሮ ሰዎች ይመጣሉ። ከትግራይ ከራያ ጀምሮ ሰዎች ይሄን በዓል ለማክበር ይመጣሉ። ብዙ ብሔረሰቦች እየተገናኙ ነው። ይሄ ነው ዋናው እሴቱ። የሚመጡበት አንድ ነገር አለ። በዚህ እሴት ውስጥ share እናደርጋለን፣ እንጋራለን የሚሉት እሴቶች ስላሉ ነው። እነዚህን እሴቶች ካወጣን አገር እንገነባበታለን።
የዘንድሮ ኢሬቻ በዓል በተለያዩ ዝግጅቶች በአዲስ አበባ ላይ ሲከበርም ከ6 ሚሊዮን በላይ ሕዝብ ተሳታፊ እንደሚሆን ይጠበቃል። በዓሉ ገጽታን ለመገንባት ድርሻው ትልቅ በመሆኑ ሁሉም ብሔር ብሔረሰብ በእኔነት ስሜት በራሱ ቋንቋ፣ ባህል፣ አለባበስ፣ ዝማሬ ወጥቶ በጋራ በዓሉን ሊያከብር ይገባል ነው ያሉት ባለሙያው።
ህዝቡም የባለቤትነት ስሜት own ሊኖረው ይገባል። በዚህ በዓል ላይ ሁሉም ብሔሮች፣ ብሔረሰቦችና ህዝቦች የጋራችን በዓል መሆን አለበት። ሁሉም በራሱ ቋንቋ፣ በራሱ ባህል፣ በራሱ ጭፈራ፣ በራሱ አለባበስ ፈጣሪውን በጋራ ወጥቶ ማክበር አለበት ነው የምለው።
በዓሉ በአዲስ አበባ መስከረም 11 በሩጫ፣ ከ12 እስከ 22 በኤግዚቢሽን፣ በ22 ፎረም በማዘጋጀት፣ በ23 የተለያዩ ትዕይንቶችን በማሳየትና መስከረም 24ም በአዲስ አበባ በምስጋና የሚከበር ሲሆን መስከረም 25ም በቢሾፍቱ ሆራ አርሰዲ በዓሉ ይከበራል።
ከኢሬቻ በዓል ጋር ከተያያዘ ዜና አልወጣንም። ባልደረባችን ዱሬቲ ቶሎሳ ደግሞ የተለያዩ የህብረተሰብ ክፍሎችን አነጋግራለች። አስተያየታቸውን ተከታትለን እንመለስ።
በዓሉ ብዙውን ጊዜ ተያይዞ የሚመጣው አሮጌው ዓመት ሄዶ አዲሱ ዓመት መጀመሪያ ላይ ነው በዓሉ ብዙ ጊዜ የሚመጣው እና ይህ ባህል በዚህ ጊዜ መምጣቱ ምንድን ነው? በቃ ከዚህ በፊት የነበሩትን መጥፎ የሆኑ ጎኖቻችንን እነሱን ትተን ወደ ጥሩ የምንሄድበት፣ ወደ ጥሩ ራዕይ የምናስብበት እንደዚህ አይነት ተስፋ ይዞ የሚመጣ በዓል ነው በዓሉ። እና ይሄ በዓል በጣም ትልቅ በዓል ነው። ሀገራችን ላይ ደግሞ ይሄ በዓል ብቻ ሳይሆን ብዙ የተለያዩ በየብሔሩ ያሉ የተለያዩ በዓሎች አሉና በቃ ትልቅ በዓል ነው። ለእኔ በጣም ትልቅ በዓል ነው።
በዓሎቹ መከበራቸው ለሁሉም ጥሩ እንድምታ ይሰጣል። ኢሬቻውም ሲያከብረው የሌላ ሁሉም የሱም የሱነቱን ይወስዳል። አዲስ አበባ ለሁሉም እንደሆነች የሚያሳየን እንትን ነው። ሁሉም ሲያከብርበት ሁሉም ሁሉንም ታስተናግዳለች ማለት ነው። አዲስ አበባ የሁሉም የኢትዮጵያ ነች ማለት ነው። ያ ነገር ለማናችንም ለእኛም ለሕዝቡም ጥሩ ስሜትን ይፈጥራል። በፊት እኛም ሄደን እዛ ደብረ ዘይት ይህን እንትን ceremony ተከታትለናል። አሁን እዚህ ግን በሚሆንበት ሰዓት የማያውቀውም ያውቀዋል። ወደ አንድነት ወደ ጥሩነት ያመጣዋል ብዬ ነው የምጠብቀው።
ማንኛውም እምነት ተከታይ፣ ማንኛውም ብሔር መጥቶ የበዓሉን ceremony፣ የበዓሉን አካሄድ ቢያይ ምንም ክፋት የለውም። Because እሬቻ ማለት በኦሮሞ ሕዝብ ውስጥ በጣም የታወቀ ritual የሆነ ባህል ስለሆነ ይሄ ባህል እንዴት እንደሚካሄድ ከእምነት ጋር ምንም ስለማያያዝ መጥቶ አከባበሩንና የስርዓቱን አከባበር ቢያዩ ደስተኛ ነው የሚሆኑት ማለት ነው። ለየት ያለ ባህል ስላለው ማለት እንደ ዓለምም እንደ ኢትዮጵያም ይሄው ጥሩ ባህል ስለሆነ ማለት ነው።
ኢትዮጵያ ከዚህ በፊት የምትታወቀው በሩጫ ብቻ ነበር። እንደዚህ እንደዚህ ነገሮች ሲጨመሩላት ግን በዓለም ላይ የምትታወቅበት እንድምታው ከፍ ይላል። በብዙ ዘንዱ እንታወቃለን ማለት ነው። መመዝገቡም ዩኔስኮ ላይ ደግሞ እንትን መመዝገቡ በጣም ከምደግፈው አንዱ እንትን ነው።
እሬቻ እንግዲህ አንድነትና ሰላም በጣም ጥሩ አስተዋጽኦ አለው። ለምንድነው አባገዳዎች እና የአባገዳዎች ሴቶቹም ወንዶቹም መሪሆ እያሉ ወደ እሬፈና ቦታ ሲሄዱ የሰላምን የፍቅርን የሚቀጥለውን አመት አመቱን የሰላም አርግ ስለሚሉ ስለዚህ ለሰላም ትልቅ መልእክት አለው ማለት ነው። አንድነትን በጣም ይገልጻል።
አዲስ አበባ ላይ መከበሩ በጣም ጥሩ የሆነ መንፈስ ያለው ነው ይመስለኝ። እዚህ መከበሩ ለአንድነቱም ህዝቡም እንዲያውቀው ይረዳል የሚል እምነት አለኝ።